ኢትዮጵያዊ ውሎ።
በጣም የሚገርም ፕሮግራም ልትመለከቱ ነው። አሁን እንግዲህ በእሁድን በኢቢኤስ ልዩ የበዓል ፕሮግራም ነውና የሚገርም ኢትዮጵያን የምንቃኝባት፣ እራሳችን ውሏችን፣ ስራችን ኢትዮጵያዊ እንደሆነ የምናይበት የውሎ ፕሮግራም ነውና ያንን ያሳየናል ቀጣዩ ፕሮግራም።
በእያንዳንዳችን ውሎ ውስጥ ሙሉ ኢትዮጵያ ናት አብራ የምትሳተፈው የሚለው ነው
እንደዛ ማለት ነው።
በአርቲስት ወለላ አሰፋ ልናየው ነው ማለት ነው።
በጣም ጥሩ።
ኢትዮጵያዊ ውሎ።
እንዴት አደርሽ ሀገሬ። ኢትዮጵያ ማለት እናንተ የምወዳችሁ በሁሉም የሀገራችን ክፍል ያላችሁ ወገኖቼ ናችሁ ብዬ ነው እንደምናደርሽ ማለቴ። እንዴት ከርማችሁልኛል? አርቲስት ወለላ አሰፋ ነኝ። ምን እግር ጣለሽ ማለታችሁ የማይቀር ነው መቼም።
እንዴት አደርሽ? ሰላም አደርሽ? እንዴት ነሽ? ሰላም ነሽ? እንዴት ከረምሽ? ክብሩ ይስፋ፣ ክብሩ ይስፋ ለመድኃኒዓለም።
የመጣሁበትን ምክንያት ሳልነግራችሁ ቀኔ ተጀምሮ አረፈ። የቀናት ስብስብም አይደል ዓመታትን የሚወልደው። የአንድ ቀን ውሎዬን አብረን እንቆይ እስኪ። የበዓል ገበያ የምወጣበትን ውሎዬን ነው ታዲያ።
ወይ ፋኒ፣ ሰላም ነሽ? ብቻሽን ነው የምትሻገረው? ምን ያናስፋል? አደራሽን የኔ እናት፣ ዳር ላይ ቆሚና ሰው ሲያልፍ አባባ አሻግሩኝ በይና ተሻገር። እሺ፣ እሺ የኔ ማር። ወይ በቅዬ እንዴት አደርክ? ሰላም አለ? ምነው ጥላ ሳትይዝ ልጄ ደህና ነህ? እስኪ አባቴ አለሁ፣ ደህና ነኝ። ክብሩ ይስፋ አባቴ። እንዴት ዋልክ? ሰላም?
እግዚአብሔር ይመስገን።
ሰላም ነህ?
ሰላም፣ እግዚአብሔር ይመስገን።
እንዴት ነው ስራስ?
ስራ አሪፍ ነው ማዘር። ጥሩ ነው፣ አሪፍ ነው። ሰላም ነው።
ያንን አምጣልኝ ያልኩህን አመጣህ?
አምጥቻለሁ። አለ።
በቃ እሺ፣ ወስዳለሁ።
አለ። እሺ ማዘር። እሺ እናቴ።
በል ሰላም ዋል።
ደህና ዋሉ ማዘር።
እሺ፣ እግዚአብሔር ይስጥልኝ። ተባረክ የኔ ልጅ ብሩኩን። ተባረክ የኔ ልጅ ብሩኩን። እድሜ ይስጥህ የኔ እናት። ተባረክ።
አንድ ሰው ሂሳብ ተቀበሉልኝ።
የወለላን ሂሳብ እንዳትቀበያት እንትን ጋር ነው የሁለት ሰው እንዳትቀበያት።
እግዚአብሔር ይስጥልኝ። ተባረክ እማዬ፣ ብሩክኝ እናቴ።
በሙያዬም በእድሜም የሰው ፍቅርና አክብሮት የሰጠኝ ፈጣሪ ይመስገን። ስራዬን በጣም እንደምወድ ብነግራችሁ ማጋነን አይሆንብኝም መቼም። እንዲህ እንደ ዛሬ ጊዜው ሳይዘምን በልጅነት እድሜ ትምህርቴን አቁሜ የገባሁበት ሙያዬ ፍቅሩ በደም ስሬ ቢሰራጭም አደል ሆኖ ነው እንጂ 40 ዓመት ከጡረታ በፊት፣ 5 ዓመት ከጡረታ በኋላ፣ እንዲሁም ፈጣሪ የሚሰጠኝን ቀሪ እድሜን ጨምሬ የምዘልቅበት ስራዬ ህይወቴ ነው።
ወራጅ ወራጅ፣ እዚህ ጋር ያዝልኝ።
ያዝለት።
ሰላም ዋልሽ እትዬ ወለላ። ጣይቱን ሆነሽ የተወንሽበት ስራ ዘመን የማይሽረው ስራ ነው። በጣም አድናቂሽ ነኝ። ሰላም ዋይ፣ እድሜና ጤና ይስጥሽ።
እሺ፣ አመሰግናለሁ። ተባረክ ልጄ፣ ብሩኩን፣ ክብረት ይስጥልኝ እናቴ።
መድረክማ እኮ ለእኛ ለቲያትር ሰዎች መድመቂያና መምከሪያ፣ መገሰጫና ለአይምሮ ረፍት መስጫ ሁሉ ነገራችን ነው። ስለ መድረክ ስራዎች እስቲ ጥቂት ልንገራችሁ። ወዳጄ ተናግሮት እንደወረደው እቴጌ ጣይቱ በንግስና መድረክ ላይ ያቆመኝ ድንቅ ስራ ነው። መልእክተ ብዬ አቦጊዳን ብቆጥር እሳት ሲነድም ከስራዎች አንዱ ነው። ቴዎድሮስንም ሳረሳ የቼዝ ዓለምም ሌላው ነው። ታርቱፍን ብዬ ቆንጆቹስ፣ ኦቴሎም ዘመን ተሻጋሪ ነው። መቅድምና መንታ መርፌ፣ ስሬትና ነቃሽ፣ ትግል ለድል ሆነ የመጨረሻ ህልም። የሚተኑ አበቦችም እኮ አለ። እልፍ የምወደው መድረክ ላይ ያቆመኝ ልጄ ነው። ምኑ ቅጡ መድረክ ሁሉ ነገሬ ነው። ሌሎች ስራዎቼንም ደግሞ እንደዚሁ በየመሃሉ አጫውታችኋለሁ ወዳጆቼ። እዚህ ላይ ግን አንድ ነገር ልብ በሉልኝ። እኛ የጥበብ ሰዎች ለወዳጆቻችን ስራችንን ስናቀርብ ተመልካቹም እኮ የተለያየ የሀገራችን ክፍል ወገን ነው። አንድ ጥበብ ስባው በአዳራሹ የሚገኘው። ኢትዮጵያም እንደዚህ ናት፣ ለሁሉም እኩል የምትቀርብ። አብራችሁኝ እየዋላችሁ ነው አደል? ለበዓል የሚያስፈልጉኝን ነገሮች ልገዛዛ ወደ ገበያ እያቀናሁ ነው። የገበያ ቆይታ ልብ ብላችሁ ተመልከቱልኝ። እንግዲህ እንደ አቅሜ የሚያስፈልጉኝን ነገሮች እገዛዛለሁ።
ይኸው ማዘርዬ ምርጥ ወላይታ ዶሮ ነው። ማኛ ዶሮ ነው እናቴ።
መጨረሻ ዋጋ?
ከ30 መጨረሻ ነው። ከዛ አዎ።
ከ30? ኧረ እባክህ ቀንስ።
ከዛ ምንም የለም ማዘርዬ። ስጋቸው ነው ዶሮ።
ይሄን ሰረው።
እሺ።
እሱን። እንዴት ዋላችሁ? ሰላም ዋልሽ? እስቲ ቅቤ ምን አለ?
ምን አይነት ፈለግሽ? ለጋ የሸኖ አለ፣ የወለጋ አለ።
እሺ፣ እስቲ የሸኖውን አድርግልኝ። ቆንጆ ነው፣ ለጋ ነው።
ለጋ ነው።
እስቲ ሽታ። ለጋ ነው፣ ለጋ ነው። እሺ፣ 1 ኪሎ አድርግልኝ። መርቂበት። ኧረ እባክሽን ተው መርቁ። የበዓል አይደል እንዴ?
እሺ፣ እሺ፣ ይኸው ይኸው። እሺ።
እንዴት ዋላችሁ?
ደህና።
እስቲ ኮረሪማ ስንት ነው?
ስንት ኪሎ ላድርግልሽ?
1 ኪሎ።
1 ኪሎ 160 ብር።
እሺ።
ግማሽ 80 ብር። ሩብ 40።
ከደህናው አድርግልኝ። ፍሬ ፍሬ ካለው ኪሎ ሞላ።
አዎ እንዴ፣ ኪሎማ ግድ ነው።
በይ መርቂበት፣ መርቂበት። ሰላም ዋሉ። እንዴት ዋላችሁ?
ሰላም፣ እንዴት ዋልሽ?
እስቲ ቆንጆ ዕጣን
እችን ላድርግልሽ። የኦጋዴን ዕጣን አለ።
ከሁሉም ድብልቅ አድርግልኝ።
ይቀላቀል?
አዎ፣ ድብልቅልቅ።
እሺ።
ቆንጆ ይሆናል።
እሺ። እሺ፣ ይኸው ዕጣኗ።
እሺ።
እሺ፣ ሌላ ምን ልጨምር?
ቡና አለ አይደለ?
አዎ፣ ቡና አለ። እኔ መጥተሽ ምረጪ።
እስቲ አሳይኝ። የት የቱ ነው?
እሺ፣ እሺ፣ እቺ ሀረር አለች።
የሀረር ነው?
አዎ።
እሺ።
ቆንጆ ቡና ደግሞ የጅማ አለ እዚህ ጋር።
እስቲ የጅማ።
አዎ፣ ይርጋ ጨፌም አለ። እዚህ ይርጋ ጨፌ አለ።
የይርጋ ጨፌ ቡና ቆንጆ ነው ግን የታጠበ ነው?
አዎ፣ ቆንጆ ቡና ነው። አዎ፣ ጅማ ቆንጆ ነው በጣም። ይሄ የታጠበ ነው።
እሺ፣ ከጅማ አድርጊልኝ።
እሺ።
እስቲ ብርቱካን ቆንጆ አይኮመጠጥም? ደህና ነው? ሙት እስቲ 1 ኪሎ ስጠኝ። ውሃ ካለው ከደህናው ከደህናው ከደህናው። ይሄ እንኳን አረንጓዴ ነው፣ በሰል ካለው ይሻላል። እሺ፣ እስቲ ሎሚ፣ ውሃ ያለው ሎሚ አለ? ምንድን ነው እንደዚህ? እስቲ ስንት ነው? እስቲ አንተ ውሃ ካለ
እስቲ በፌስታል አድርገው።
ስሰራ እንጂ የለም እኮ የምን ገበያ።
መርቁበት እስቲ። እሺ፣ የገበያ ቆይታ ልብ ብላችሁ ተመልከቱልኝ ብያችሁ አልነበር? በገበያው ያለ ነገር ሁሉ ከተለያየ የሀገራችን ክፍል መገኘቱን አላስተዋላችሁም? ዶሮ ብዬ ግብይት ብጀምር ከወላይታ፣ ቅቤውን ብጠይቅ ከሸኖ፣ ማጣፈጫ ቅመማ ቅመሙ ከደቡብ የሀገራችን ክፍል፣ እንዴ ቡናውስ ቢሆን ቢያሻኝ ከሐረር፣ ብፈልግ ከወለጋ፣ ካሰኘኝ ደግሞ ከይርጋ ጨፌ። ኧረ ስንት አለን ሞልቶ በየአይነቱ። እጣኑስ ቢሆን እንደ ህብረ ብዙሃ ሀገራችን በአንድ ሆኖ አደል በድብልቁ መዓዛ መታወዳችን። ብርቱካኑ አልቀረ ከአዋሽ፣ የለምለም ቄጤማ መገኛም ውብ ሀገራችን። የሀገር ልብሳችንን እስኪ ተመልከቱልኝ። ጥጡ ቢመጣ ከኛው ጋምቤላ፣ የጥበበኛውን ዶርዜ ሽመና ተመልክቶ ጉራጌም ይዞት ገበያ ከተፍ፣ ዘመናዊ ዲዛይነሮቻችን እየተጠበቡበት መሆኑም ሳይረሳ፣ እንደው ብቻ ምን አለፋችሁ ሁሉም እንደተመለከታችሁት ነው። በዚህ ገበያ ውስጥ የሌለ የሀገራችን ክፍል የለም። ለበዓላችን ይሁን ለኑሯችን ሁሉም ትርጉም አለው። እንደየድርሻው ድመቂልኝ ሀገሬ፣ ሁሉ ይሙላ በጓዳሽ። የገበያ ቆይታዬ እንግዲህ ይህንን ይመስላል። ውሎዬን ግን አልጨረስኩም። የገዛዛሁትን ቤት አድርሼ አንዳንድ የማከናውናቸው ማህበራዊ ጉዳዮች አሉኝ።
እትዬ ወለላ።
ወይ እሺ፣
እንዴ፣ እኔ እያለሁ አንቺ እትዬ። ኧረ እኔ እናቴ። እሺ፣ እሺ እናቴ።
ወይ እንዴት ዋልክ እሸቱ? እንዴት ነህ? ደህና ነህ? ጤና አለሁ። ክብሩ ይስፋ። ወይ ተሸክመህ አትቁም። አግባው ቤት ሂድ፣ ሂድ ቤት አስገባው አባዬ።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። አንተ ጤና ነህ? እሰይ እሰይ እሰይ። ይሁን ይሁን። እሺ፣ ሰላም ዋልልኝ እናቴ፣ ሰላም ዋልልኝ። ሀገሬ ብከብር ባንቺ፣ ባጌጥ ባምር፣ ደስ ቢለኝ ቢከፋኝ፣ ብወጣ ብወርድ፣ በሙያዬ ይህን ያክል ጊዜ በፍቅር ብቆይ፣ ሁሉ ነገሬ ባንቺ ነው ኢትዮጵያዬ። ውይ አፈር በሆንኩት። ሌሎች ስራዎችን በኋላ ነግራችኋለሁ ብዬ እርስት አደረግኩት። በቁጥር ይሄን ያክል ፊልምና ድራማ ሰራሁ ማለት ግን ይከብደኛል። እንደው ያን ያክል ለቁጥር የሚከብድ ስራ ሰራሁ ለማለት ሳይሆን እድሜው ምኑም ተጫነኝና ዘንግቼ አብረውኝ የሰሩ ባለሙያዎችን ከማስቀይም የማስታውሰውን ልንገራችሁ ብዬ ነው። ቃል ኪዳንና ልዩነት፣ ማክቤልና ይግባኝ፣ ሰካራሙ ፖስጣና ምክንያት፣ አባይ ወይስ ቬጋስም አለ። ምንም እንኳን ጊዜው ቆየት ቢልም ዳግማዊትም ቆንጆ ስራ ነው። ባለስልጣኑና የማይደገም፣ ህይወት እንደዋዛና መዘዝ፣ በሄርሜላም ያላዘነ የለ። ዘመንና ቸበለውም የሰራሁባቸው ፊልሞች ናቸው። አቋራጩና አቅጣጫው፣ ዳናና ሚዛን ደግሞ የተሳተፍኩባቸው የቴሌቪዥን ድራማዎች ናቸው። ካስታወስኳቸው ውስጥ መሆኑ ይያዝልኝ ታዲያ። የቀን ቅኝት፣ ማዕበልና ረዴት የተባሉ የሬዲዮ ድራማዎች ላይም ተሳትፌያለሁ። እድሜ መስታወት አደል? ስንታየው ባንቺ ሀገሬ። ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ። ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ። ይኸውልኝ እስኪ እዚህ ጋር እንኳን በትንሹ እንደዚህ ያማረው እንጀራ ጤፉ ከጎጃም፣ በርበሬው ካላባ፣ በትግራይ ባለሙያ የተዘጋጀው ልዩ ሽሮ፣ ማጣፈጫው ጨው ከአፋር መጥቶለታል። በዚህ በትንሽ ሰሃን እነዚህ ሁሉ የሀገራችን ክፍል ተካተዋል። ማወራረጃ ውሃው ደግሞ ከገፈርሳ ነው። ሀገራችን እኮ እቺ ናት በቃ። ማርቲ፣ እስቲ አቀብኝ።
ተመስገን። ምንም ሞልቷል። ይኸው እስኪ አንድ ጥቁር ነጠላ አንጪልኝ፣ ደግሞ እዚህ ለቅሶ ቤት ደርሼ ልምጣ። አመጣሽ? ጎሽ እንኪ በቃኝ።
በቃ።
አዎ። ተመስገን። ማርቴ ተባረኪ፣ ብሩኩኝ። እስቲ አሁን ይሄንን ከዘንቢል ገዛዝቼ የመጣሁትን ሰራሩት እስቲ ያስገቢን። አዎ ጎሽ። ቆይ ቆይ ማርቴዬ፣ ቆይ እናቴ ቆይ፣ እዚህ መንደር ይዞ ሄደዋል እናቴ። መጣሁ። ነጠላውን አንጪልኝ እስቲ። አዎ እሺ፣ እስቲ አምጪ፣ ውሰጂ ይሄንን። ያለኝ ሰዓት ውስን ነው። በቁሜ ሁሉ ቦታ ደረስ ደረስ ብዬ ልመለስ። መጀመሪያ እንግዲህ አመት በዓልም አይደል እጅ አጥሯት ኑሮ የከበዳት ወዳጄን ከገዛሁት ላካፍላት። አቤት ወይ አለሽ እንዴ? እኔ እኮ የለሽም ብዬ። እንዴት ዋልሽ እናቴ? ሰላም ዋልሽ? ደህና ነሽ? ጤናሽስ እንዴት ነው? እንኪ እስቲ ይህቺ የእኔ እናት አመት በዓል መዋያ ትሆንሽ። አዎ አዎ፣ የእኔ እናት አሜን አሜን። አይለየን የእኔ እናት አይለየን። የታመመው ጎረቤቴንም እግዚአብሔር ይማርህ ልበለው። ቤቶች እንዴት ዋላችሁ? ሰላም ዋላችሁ? እንዴት ዋላችሁ? እንዴት ዋልክ አብዬ?
ደህና ነኝ።
ተሻለ?
ምንም አይደለም።
አይዞህ አይዞህ እናቴ። እስቲ ይችን እንትን በላ ጨመቅ አድርግና ጠጣ። ጥሩ ነው አባይት፣ ጥሩ ነው አባቴ። እንዴት ነህ ታዲያ? ሰሞኑን ትንሽ መለስ አለልህ?
ምንም አይደለም።
ጎሽ አይዞህ አይዞህ፣ ምንም አይልም፣ መበርታት ነው። አይዞህ በል እስቲ እመቤቴ ካንተ ጋር ትሁን፣ ምሕረቱን ትላክልህ፣ እሷ ትዳብስህ እናቴ፣ የአብርሃሙ ስላሴ ዳብሱ። አይዞ አይዞ ልጄ፣ መጥቻ አይሃለሁ ደግሞ ሰሞኑን። እሺ አይዞ አይዞ፣ ደህና ዋል። እንደው ፈጣሪ ማረው እናቴ፣ ምን ይደረጋል። እንደ አቅም መቼም በቁም መጠያየቁ መቅደም ያለበት ጉዳይ ቢሆንም ያዘኑትንም በረታችሁ ሆይ ማለቱ የኢትዮጵያዊ ባህላችን ነው። እንግዲህ ውሎዬን ወደ ማጠናቀቁ ደርሻለሁ። ወዳጆቼ በአንድ ቀን ውሎዬ ውስጥ ሀገሬን እንዴት እንደዋልኳት ተመለከታችሁልኝ። ወደድንም ጠላንም ከዚህ ውጭ መሆን አንችልም። ሁሌ ገበያ ወጥተን ለበዓል ባንዘጋጅም እንደያለንበት ሁኔታና ማንነት ኢትዮጵያ ቀናችን ውስጥ አለች። የቀናት ስብስብም አይደል በዘመን ተጠርዞ የፊቱንና የኋላውን የሚያሳየን። ስለዚህ ከህብረታችን ውጭ መሆን አንችልም። ይሄ ደግሞ በኢትዮጵያዊነታችን ይጸናል። ሀገር እኮ የሁላችንም ናት። ብቻ ብሎ ትርጉም የለንም። እያንዳንዳችን ራሳችንን፣ ቤታችንን፣ ኑሯችንን ብንመለከት ህብረ ብዙዋ ሀገራችን ናት አንድ ትርጉም የምትሰጠን። እሱ ፈጣሪ የሚሳነው የለምና ይሄንን እውነት ከልባችን ያኖርልን። መግባቴ ነው እንግዲህ። በሉ ደህና አደሩልኝ።
እሰይ መጣልን አውደ ዓመት እንደሰት።
ዛሬ አብረን እንድንውል አይደለም የመጣሁት፣ እንኳን አደረሳችሁ ልል ነው። እንኳን አደረሳችሁ። ዘመኑ የሰላም የፍቅር የጥጋብ አብሮ የመኖር የማደግ ያድርግልን። ፈጣሪ ሁሉን ነገር ሰላም ይሁንልን፣ ሰላሙን ይስጠን፣ ሰላምን ያስፍንልን።
ይመጣልን